አልምዬ በጣም ደንግጣለች። ሐኪም ቤት ይዘውኝ ሄዱ። በጣም አሞኛል፣ ሁለመናዬ ተሳስሯል። ማክዬ በጣም ተረብሻለች፣ ማልቀስ ጀመረች። እሷን ሳይ እምባዬን መቋቋም ያቅተኛል። በጣም ፈርቻለሁ። በፍርሃት ስሜት ማክዬ እባክሽ ወደ ታስነሽ፣ ለምን ታለቅሻለሽ? እሞታለሁ ማለት ነው ማለት ከዓይኖችን በማቅረብ ጀመሩ። አብርሽ አንተ አትሞትም፣ ትድናለህ። እኔን ለማን ጥለህ? የምር አንተ ከሌለ ህይወት የለኝም። አብርሽዬ አትሞትም፣ ትድናለህ እያለች ታለቅሳለች። ሜላትና አልምዬ በጣም ተጨንቀዋል። እናቴ የአባታችን ሞት ትዝ ስለሚላት በጣም ፈርታለች። ግራ ተጋብታ አይዞህ ልጄ ትድናለህ፣ አትሞትም፣ አሁን ይሻላል እያለች ታጽናናኛለች። ህመሜ በጣም እየበረታብኝ ሄደ። ሆስፒታል ከገባው ኮማ ውስጥ ሳምንታትን አስቆጥሬያለሁ። ምንም አይነት ለውጥ የለውም። እየዋለ እያደረ እየተባባሰ መጥቷል። በአራተኛው ሳምንት ዶክተሩ ማኪና ሜላትን አስወጥቶ ላልምዬ በጣም ከመጠን በላይ ደም እንደፈሰሰ፣ በጣም ህመሙ ከመጠን በላይ እንዳለፈ ላልምዬ አስረዳው። በሽታውም የደም ግፊት እንደሆነ በግልጽ ነገራት። አልምዬ በጣም ደንግጣ እባክህ ዶክተር አንድ ልጄን አትርፍልኝ፣ ልጄ አይሞትም፣ ልጄ አይሞትም እያለች መጮህ ጀመረች። በቃ ተስፋ ተቆርጧል። እኔም ተስፋ ቆረጥኩ። መናገር ባልችልም ከዓይኖቼ እንባ መፍሰስ ጀመሩ። ምንም አይነት ተስፋ እንደሌለኝ ተሰማኝ። ዶክተሩ መትረፍ እንደማልችል ስላወቀ አልምዬን ጠርቶ ወደ ቤት ይዘውኝ እንደሄዱ አስረዳቸው። ይዘውኝ ተመለሱ። ማክዬ ግራ ተጋብታ እንዴት ምንም አይነት ለውጥ ሳይኖረው ይዘነው እንሄዳለን እያለች አልምዬን ንጋ አልምዬ ላይ ትጮኻለች። አይዞሽ ምንም ነገር አይሆንም ብሏል ዶክተሩ እያለች ማጽናናት ጀመረች። አልምዬ በጣም ተጨንቃለች። ማኪም በቃ አንቺም አሁን ምንም አታደርጊ፣ ነገ ትመጫለሽ፣ ወደ ቤት መሄድ አለብሽ፣ መሄድ ስላለብሽ ወደ ቤት ሂጂ ሂጂ ብላ ሰደደች። ማኪ በጣም ተረብሻ እያለቀሰች ወደ ቤቷ ሄደች። የነበራት ባህሪው አይደለም። ቤተሰቦቿን፣ ጓደኞቿን፣ ሁሉንም ሰው ማየት አትፈልግም፣ ማናገር አትፈልግም። በእሷ መረበሽ የተደናገጡ ቤተሰቦቿ ምንድን ነው ልጄ ንገሪኝ ማለት ጠየቋት። በግልጽ ተናገረች። አብርሽን አሞታል፣ በጣም በጣም ታሟል ብላ ተናገረች። ንግግሯን ሳትጨርስ እንባዋ ቀደማት። ቤተሰቦቿ በጣም አዘኑ። አይዞሽ ምንም አይሆንም ይድናል ብሎ አጽናኗት። ማኪ ትምህርቷን መማር ስላልቻለች ትምህርቷን አቁማለች። ጠዋት ወጣ አብራኝ ውላ አብራኝ ታድራለች። በጣም ታሳዝናለች። እሷን ሳይ እምባዬ መቋቋም ያቅተኛል። ማኪም በጣም ተጨንቃ አይዞህ አብርሽዬ ትድናለህ፣ አሁን ይሻልሃል፣ እመነኝ፣ ፈጣሪ አለ እያለች እኔ ለመጽናናት ትሞክራለች። አንተ ከሞትክ እኔ በህይወት አልኖርም ስትለኝ የባሰ ሆድ ታስብሰኛለች። ዛሬ በእኔ ተስፋ የቆረጡት ዶክተሮች ለማናገር ማኪ ሆስፒታል ይዣት ሄዳሉ። ማኪ ሆስፒታል ይዛኝ ሄዳለች። እሷም ሄዳለች። ዶክተሩ ምንም አይነት ተስፋ እንደሌለኝና እቤት ውስጥ እረፍት እንደሚያስፈልገኝ አረዳ። ማኪ ከድሮ በተለየ ስሜት በጣም ተቀያይራ እያለቀሰች አንተ የኔ ነህ፣ ቆይ እኔስ ጅምር ቃልስ የገባህልኝ ቃል ማለት ማልቀስ ጀመረች። ሁሉም ሰው በእኔ ተስፋ ቆርጧል። ማኪ ማመን አቅቷት የእውነት አንተ ከሞትክ ፈጣሪ የለም ማለት ከራሷ ጋር መጣላት ጀምራለች። እኔ የተሰጠኝን ተቀብዬ አምኜ ተቀምጫለሁ። የምመሽ ነገር የለምና መሽ። የመኝታ ሰዓት ደረሰ። አልምዬ ሜላትን ይዛ ተኛች። ማኪም እጄን ይዛኝ እንዳለች ከትንሽ ሰዓታት በኋላ ስትነቃ አብርሽ የለም። በጣም ደንግጣ አብርሽ አብርሽ ማለት ጀመረች። መርበትበት ጀመረች። አብርሽ ላይ መለስ ሄዷል። ለዘላለሙ አሸለፈ። አልምዬ አልምዬ፣ ሜላት ሜላት፣ አብርሽ የለም፣ ትንፋሽ የለውም፣ አያወራም፣ ዝም አለኝ እያለች መጮህ ጀመረች። አልምዬ ቅስሟ ተሰበረ። ሙሉ ሕይወቷን ትኖርለት የነበረው ልጇን አጣችው። ትቷት ሄደ። ማኪ ተጎዳች። ራሷን አታውቅ። የምር አበደች። የቀብሩ ቀን ሳታስቀብር ቀረች። የእውነት አበደች። በቃ ሕይወት ፊቷን አዞረች። ዛሬ አብርሽ ከሞተ 2 ወራት ሆኖታል። አልምዬ ማኪን ስታያት ቅስሟ ይሰበራል። ማኪ ቤተሰቦቿን ትታ አብዳ አብዳ መንገድ ላይ ውሎ እና አዳሯን አድርጋለች። ማንም ሰው ጓደኛ ማግኘት አትፈልግም። የአብርሽን ፎቶ ይዛ ስታለቅስ ስትጮህ ትውላለች። በጣም ታሳዝናለች። ማንም ሰው አታወራም። ቤተሰቦቿም መለየት አትችልም። በጣም ትጮዋለች። ማንንም ሰው እንዲነካት አትፈልግም። አብርሽ ይመጣል እየጠበቅኩት ነው ትላለች። ዛሬ ላይ በትንሽ ጎጆ መንገድ ላይ ኑሮዋን አድርጋለች። በእሷ ሁሉም ሰው ቅስሙ ተሰብሯል። በማኪ ማበድ መንገድ ላይ መውጣት የተሰማው የድሮ አፍቃሪዋ ፍጹም ተሰምቶት ስለነበረው ሁሌም ምሳ ቁርስ በመያዝ ወደ እሷ ሄደ። አትጠጋው፣ በጣም ትሳደባለች። አብርሽ ይመጣል፣ አብሬ ይመጣል እየጠበቅኩት ነው ማለት የሚጠጋትን ሰው ሁሉ ታባርራለች፣ ታስፈራራለች። ፍጹም መቅረቢያ ሲያጣ አንድ ነገር አሰበ። የአብርሽን ፎቶ ይዞ መሄድ። ሀሳቡ ግራ ቢያጋባው በጠዋት ወደ እርሷ የአብርሽን ፎቶ በመያዝ አቀና። እንደደረሰ ፎቶውን ሲያሳያት በጣም እየሳቀች ተንደርድራ ቀማችው። በጣም ተደስታ የአብርሽን ያየ አብርሽ ይመጣል ብዬህ አልነበር? ዛሬ መጣ ጓደኛህ ነው አይደል? እያለች የአብርሽን ፎቶ አቅፋ መሳም ጀመረች። ግራ ግባ ብላ አስገባችው እቤቷ። ሙሉ የሱ ስጦታዎች፣ ልብሶች፣ ፎቶዎች ሞልተውታል ቤቷ። ፍጹም በጣም አዘነ። በሁኔታዎቹ ምን ያህል እንደምታፈቅረው ሲገባው ማልቀስ ጀመረ። ምን ነው ለምን ታለቅሳለህ? አብርሽ እኮ አያለቅስ። ቆይ ይመጣል፣ ቁጭ በል አየው ይስቃል ትላለች። እሺ አላለቅስም፣ ግን እዚህ አብሬሽ ከሆንኩ ነው አላት። ችግር የለውም አብርሽ ከፈቀደ አለች። እሺ ብሎ ፍጹም ውሎና ዳሩን ከማኪ ጋር ሆኗል። በጣም ደስተኛ ነው። ወደ ድሮ ማንነቷ ለመመለስ ያለውን ሁሉ አማራጭ ይጠቀማል። ጊዜ ይወስዳል እንጂ ማኪን እመልሳታለሁ ይላል። አልምዬን ስታይ አልምዬ አብርሽ አለ ፈልገሽው ነይ ግቢ በማለት ቤት ውስጥ አስገብታ የአብርሽን ፎቶ ታሳያታለች። አልምዬ ከሞተው ልጇ ሜዳ ላይ የቀረችው ማኪን ታሳዝናታለች። እባክህን ፈጣሪ ልብ ስጣት፣ ልብ ስጣት፣ ምንም የማታውቀውን ልጅ እንዲህ አታሰቃያት እያለች ታለቅሳለች። ፈጣሪዋንም ታማርራለች። ዛሬ መንገድ ላይ ከወጣች አንድ ዓመት ሆኗታል። የሆነችውን እየሆነ የበላቸውን እየበላ ፍጹም የእሷን ሕይወት እየኖረ ሙሉ ፍቅሩን ያሳየበት ትልቅ ቀን። ፍጹም ፈጣሪውን ፈጣሪ አንድ ነገር አስቤያለሁና አንተ እርዳኝ እያለ ማልቀስ ጀመረ። ፈጣሪውን ለመነ። ማኪን ወደ አብርሽ ቤት መሄድ ከፈለግሽ ከኔ ጋር መሄድ አለኝ ትችያለሽ። በጣም ተደስታ እሺ ብላ እሺ አለች። ፍጹም ጸበል ይዛት ገባ። ያሰበው ተሳካ። ፈጣሪው ረዳው። ጸበል መጠመቅ ጀመረች። ፍጹም ደከመኝ ሰለቸኝ ሳይል አስጠመቃት። ለውጥ አመጣች። ራሷን ማወቅ ጀመረች። ፍጹም ያሰበው ተሳካለት። ቤተሰቦቿ ተደሰቱ። ማኪ እያለቀሰች ያሳለፈችውን ጊዜ በማስታወስ ወደ አልምዬ ቤት ፍጹምን ይዛ ሄደች። ፍጹም ይዛ ሄደች። አልምዬ ስታያት በጣም ተደስታ እንባዋ መቆም አቃታት። ተቃቅፈው አለቀሱ፣ ተላቀሱ። ያሳዝናሉ። አልምዬ አምላኳን አመሰገነች። ማኪ ትዝታዎቿን ይዛ ለአብርሽ አንድ ግጥም መጻፍ ጀመረች። በትዝታ ናፍቆት ሆዴ ተንቦጫብጮ በጅምሩ ፍቅሬ ሙሉ ፍቅሬ ሞልጮ አንተን አንተን ብዬ ከጅምር ብቀርም እባክህ አስታውሰኝ እኔንም እኔንም እባክህን ፍቅር የምልህን ስማኝ። አንድ የተነሳና ምን እንደሆንኩዬ አፈር ምሰው ቀብረው ምነው አለበሱ የሆንኩትን ሁኜ የሆዴን ሳልነግርህ ጥለኸኝ ሄደሃል መንገድህን መርጠህ። የሕይወትን መንገድ ጠፍቶብኝ መስመሩ አንተን አንተን ብዬ ገባሁኝ ከዱሩ። መንገዴስ እውነት ነው ላንተ የሆንኩት ላትጨርስ ጀምረህ የሆንክ መስዋዕት። አንተን አንተን ብዬ እኔ እንዲህ ስጎዳ አጥቼ መኖሬን ቢሆንብኝ ዕዳ አላማህም ወዴ አታርግብኝ ዕዳ። በል እንግዲህ ፍቅሬ እኔን እንዳትረሳኝ አንድ ቀን መምጣቴ አይቀርም ተረዳኝ። እኔም አለሁልህ ከቀጠርከኝ ቦታ ብቻ አንተን ይመችህ እኔ ሁሌም አምናሃለሁ አንተ የኔ ጌታ። ቀረ ከልቤ ላይ አንድም ሳላወቃ ስንት ዘመን ሄዶ ትመጣለህ የሚል ትዝታና ድምፅ ግን አደራ ፍቅሬ እንዳሻ ብትቆይም በእድሜ ቆምሬ እጠብቅሃለሁ ያለው ማኪ ሄዶ እኔ እንዳለሁ አለሁ፣ እኔ እንዳለሁ አለሁ። ማኪ ከነበረችበት ህይወት ያወጣትን ፍጹምን አመስግና አቀፈችው። በጣም እንደሚወዳትም ገባት። ፍጹም በጣም ተደሰተ። ለካ ፍቅር እንዲህ ነው በማለት የፍቅርን ትልቅነት እያሰበ ተገረመ። በፍቅር ምንም አይነት ነገር የማይቀየር እንደሌለ ገባ። ዛሬ ፍጹም ማኪ ለትዳር የሚጠይቅበት ትልቅ ቀን። በድፍረት ማኪን አግቢኝ ብሎ ጠየቃት። ማኪን የደረሰባትን ክፉ ድሏን ትዝ ስላላት ፍጹም ልዩ ሰው ነህ፣ እኔ ለፍቅር አልታደልኩም። የኔ የምላቸው ሰዎች ሁሉ ቀስ በቀስ ትተውኛል። አንተ ማጣት አልፈልግም አለች። ፍጹም ምንም ነገር ብትል መቀበል አልቻለም። ማኪ ጥያቄዋን ተቀበለች። በቤተሰቦቿ ፊት ፍጹም አገባች። በጣም ተደስታ ማኪ መጀመሪያ ልጇ በመጀመሪያ ፍቅሯ አብርሃም ስም እንደምትጠራ ራሷን ቃል ገባች። አዎ አብርሃም ፍጹም አመሰግናለሁ፣ ፈጣሪ ትልቅ ልብ አለውና ሁሉን ያሳካል ብላ ስለ ፍቅር እንዲህ አለች። ፍቅር ማለት እወድሻለሁ እወድሃለሁ ከመባልም በላይ በተግባር የሚፈተን፣ በመተማመን የሚጸና፣ በመደማመጥ የሚዘልቅ፣ በመከባበር የሚሰምር የህይወት ማጣፈጫ ቅመም ነው። ትልቅ የፈጣሪ ስጦታ። ማፍቀርም መፈቀርም መታደል ነው። ሁለቱንም ማግኘት ደግሞ መመረጥም መባረክ ነው። ፍቅር ሊወድቅ የተንገዳገደን ገድፎ የሚይዝ ትልቅ ምሰሶ ነው። አመሰግናለሁ። ፈጣሪ ሁሉን ያሳካል።